እና ሞዴስ አልያዝኩም። ሞዴስ ቦርሳዬ ውስጥ ይመጣብኛል ብዬ አልጠበቅኩም። ግን ለምን አስቀድሞ እንደመጣ ማውቂዋለሁ። መንገዱ በጣም እጅጉ ወገብ ሰባሪ ነው። እንደዚህ ጎርጋዳ ነው እንዳ
ሰላም ሰላም፣ ውድ የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ቤተሰብ ሆናችሁ የምታበረታቱኝ ከልብ ያመሰግናለሁ። ዛሬ እንግዲህ የመጣሁት እንግዲህ እንዳያችሁት መጀመሪያ ለምለሜ ትንቢ መልስ ሰጥታለች። እሱ ምንድነው ትላንትና በለቀቀችው ቪዲዮ ሴቶች እንደው ያላሉት ነገር የለም። Comment በጣም ያዝናናል። አንደኛ ምንም ችግር የለውም፣ በሁለት መንገድ ያየዋለሁኝ ማለት ነው። ማለት አሁን የሷን መልስ ስሰማ እኔ ያሰብኩት ነገር ነው እና የሆነው በመጀመሪያ ከመፍረድ ይልቅ እኔ ሴት ነኝ ብሎ ማሰብ ይቀድማል ከምንም በላይ ማለት ነው። ደግሞ አንዳንዴ እኔ ለምሳሌ እንደ እሷ ተከታይ ሲኖረኝ ምን አይነት ሰው እንደምሆን እያሰብኩ ነው እና የተሰማኝ ስሜት አሁን ለምሳሌ ቢያንስ እኔ በቃ መቼ ነው በቃ ከ100 ሰው በላይ የሚያየኝ፣ ያኔ live ላይ ሁኜ በቃ ከ100 ሰው በላይ የሚመጣልኝ የሚከታተለኝ ምናምን እላለሁ። ከዛም በላይ ማለት ነው እና በቃ እስከ 1000 በቃ እንደሚታይልኝ አንድ ቀን ሰው እንደዛ እንደሚከተለኝ አምናለሁ። ዋናው ነገር እችላለሁ ብሎ ማሰብና ጠንክሮ መስራት ነው። እና ደግሞ ያንን ስለማስብ በዛን ሰዓት ያን ያክል ሰው ሲከተለኝ መልቀቅ የምለቀውን ራሱን ማውቅ አይመስለኝም። እነሱን ሳስብ ማለት ነው። ማለት እነሱ በጣም ጎበዝ ናቸው። የትም ቢሆን በጣም ጎበዝ ናት። ትናንትና ራሱ ያንን ስታደርግ እንደዛ ሲጨንቃት እዛ ላይ menstruation ኗ መጥቶ እንደዛ ባላሰበችው ሰዓት ሲመጣባት ትደነግጣለች። አንደኛ ይሄን ያህል ተመልካች ጥሩ ተመልካች ያለ ማድረግ የነበረባት ወደ ሚዲያ ማምጣት ነው እና አልፈረድኩባትም። ለምን እኔ ራሴ እያሰብኩት ስለሆነ 100 ሰው ቢከተለኝ የምለቀውን ራሱ አላውቅም ብዬ ስለማስብ ማለት ነው። እና ከመፍረድ ይልቅ መረዳቱ ይቀድማል። እና ደግሞ commentator ኦች በጣም ነው የምታሳዝኑ። ዛሬ ራሱ ፋራ menstruation ወይም period ነው እንጂ ይባል የወር አበባ ይባላል እንዲህ ብለዋልና እኔ ግርም የሚለኝ ነገር ከብት ጋር አድረን አድገን ማለት ነው። ከብት ስናግድ አድገን የገጠር ልጆች ነን። ለምሳሌ እኔ አሁን ተነስቼ የከተማ ልጅ ነኝ ብል ማን ይቀበለኛል እንዴ? እለያለሁኝ፣ ወዜ ይለያል። እና ይሆናል አይደለ የምንናገረውን ሰዎችን የምንናገረው ከራሳችን አንደበት እንዴት ነው የሚወጣው፣ ከነዛ ሰዎች ሞራላቸው እንዴት ይቀበለዋል የሚለውን ማወቅ አለብን፣ ማስተዋል አለብን ማለት ነው። እና ትናንትና የትንቢት ስትለቀው እኔ ምንም ነገር አልመሰለኝም። በሁለት መንገድ አይቼዋለሁኝ። አንደኛ በቃ ማድረግ የነበረባት ለማስተማር ነው። ማለት እኛ ሴቶች ነን ስንወጣ ግን ያን እንደዛ ነው ለእኔ ያሰብኩት ማለት ነው። ስንወጣ menstruation ያለ ሰዓቱ ሊመጣ ስለሚችል በቦርሳችን ይዘን መንቀሳቀስ እንዳለብን ያንን ያስተምራል። ሁለተኛም ደግሞ እሷ በቃ የለቀቀችው ሳታስበው ነው ማለት በአጠገቧ ማንም አልነበረም፣ ሆቴል ውስጥ ነው ያለችው። አማራጯ ሚዲያ ላይ መልቀቅ ነው በቃ በቻናሏ ማለት ነው። እኛ አሁን እኮ ሚዲያ እኔ እኮ እኔ እንጃ እንደ ቤተሰብ እኮ ነው። እኔ ለምሳሌ የሆነ ነገር ብሆን እንደዚህ ከቤተሰብ ኢትዮጵያ ደውዬ ከዚህ እንትኔ ጋር አውርቼ ከምል ይልቅ እንደዚህ የሆነ ነገር ብዬ ወደ ሚዲያ ብለቅ የሚቀለኝ አጋጣሚ ነው ያለው። ግን አንዳንዴ private የምናደርጋቸውን ነገሮች ማሰብ አለብን፣ መቆጠብ አለብን። እና ያን ያክል የሚፈረድበት ነገር አልነበረም። ግን ብዙ ልጆች ቪዲዮ የሰሩ ሲሳደቡ ነበረ። ተከሰከስሽ ቅሌታ ምናምን ምና እዚህ ከእናንተ ያውጣኝ እኔ ፈጣሪ ሆይ ትዕግስቱን ስጠኝ። እና ብቻ ዛሬ ደግሞ መልስ ስትሰጥ እንደዛ ፋራ ምናምን ባለቻት ልጅ ነው እና የሰራችው። እኔ የምልህ አሁን menstruation እና period አሁንማ እንዲያወቅ ነው። ተው እንጂ ተው እ በጣም ያሳፍራል። ያኔ በፊት ማለት ነው እኔ ራሱ ኢትዮጵያ ያለሁኝ እንደዛ ሲሉ ምናምን እኔ አፍራለሁ እነሱ ስላሉ ማለት ነው ስለዛ ነገር። አሁን ላይ ግን ምንም አይነት በተፈጥሮዬ ራሴ ማለት ነው በማንነቴ እኮራለሁ። በጣም ደስተኛ ነኝ ማለት በተፈጥሯዊ ነገር ምንም ብባል ምንም አይመስለኝም በአሁኑ ሰዓት ማለት ነው። ብዙ ሰዎች ይናደዳሉ፣ ብዙ ሰዎች የተለያየ ነገር ይላሉ እና የምንሳደበውን ነገር ወይም የምንናገረውን ነገር እናስተውል። እሷ እንኳ ብትሳሳት እኛ ቢያንስ ምክርን ብናደርግ ምን አለ? ብዙ አንዳንዶቹ ደግሞ ግልጸኝነትሽን ምንድን ነው አለም የሚሉ አሉ። አንዳንዴ የሚደበቅበትም ነገር አለ። ለምሳሌ እሷ ተሰሚነት ስላላትኝ እንደዚህ እንደዚህ አጋጠመኝና እንደዚህ ብታደርጉ ጥሩ ነው፣ እኔ በቦርሳዬ እንደዚህ አይነት ነገር ይዤ ተጉዤ አላውቅምና እንዲህ ያለ ነገር አጋጠመኝ፣ ሴቶች ይሄ እንደዚህ እንደዚህ አድርጉ ብላ በትምህርታዊ መንገድ ብታስተላልፈው መልካም ነው፣ ብታስብበት ኑሮ ማለት ነው። ግን በሰዓቱ የደረሳት ነገር ወይም የደረሰባት ነገር ስለሆነ አላሰበችውም። ካጠገቧም ሰው የለም፣ ስላልተመቻቸላት መናገር የነበረባት በሚዲያ ነው። አለቃ አረገችው። ችግር የለውም፣ ተቀብለናል እና ምንም አይደል፣ ይመች። እና ወደ ቀጣይ ደግሞ የሆነ ቪዲዮ ልጋብዛችሁና መለሳለሁ።
ሴት ለሴት ስሄድ እንደምውል ነገር ተለያየ። በቃ እንዲህ ስደንስ እኮ አይደለም ያያችሁ፣ ስራ ስሰራ ነው ያያችሁ። ስራ ስሰራ የሚታይ ሰው ሴት ልጅ ደግሞ ባሏ ነይ ካላት መንጣ ነው ያለባት አይደል? መንጣ ነው ያለባት። ሸሪያውም እንደዛ ነው የሚለው። ነይ ከተባለ ትመጣለች።
እሺ ምርጦችዬ ተመልሻለሁ ማለት ነው። እንግዲህ ዳውድን ይዤበት የመጣሁት ነገር አንድ አለ። ምንድነው? Commentator ኦች የተለያዩ ነገሮችን ይኮምታሉ እና እሱ ደግሞ ሚስቱ ያለችው እዚህ ነው ታውቃላችሁ፣ famous ነው እሙ ሰኪና ማለት ነው። እሱ ደግሞ ኢትዮጵያ ነው ያለው። በጣም ጎበዝ ልጅ ነው፣ አድናቂው ነኝ። በጣም ይሰራል፣ ጎበዝ ነው። በቃ ዘና ብሎ ነው የሚኖረው። እዚህም ደግሞ ሚስቱ አለች፣ አሁን እርጉዝ ናትና እዚህ ስለሆነች የሆነ አልጋ ቤቱን እየፈራረሸ ምናምን እንግዲህ ሚስቴ ናት የቀረችው ለመጨረሻ ጊዜ ለሚስቴ ጥሪ ብሎ ቪዲዮ ሰርቷል። በዛን ሰዓት ምንድን ነው ያሉ commentator ኦች፣ ለምን እሙ ሰኪና ወይም ሰሚራ ብሎ አልጠራትም ሚስቴ ብሎ የጠራው? እና በጣም ይገርማል። ማለት commentator ኦች የሚፈልጉት ያኔ እንዲሆንላቸው የሚፈልጉት ማለት ነው። ልክ እኛ ባልናችሁ ሂዱ ነው የሚሉት ማለት ነው። ልክ እኛ ባልናችሁና እኛ በተናገርናችሁ በእኛ ሀሳብ ተጓዙ የሚል አስተሳሰብ አላቸው ማለት ነው። አንዳንድ የ commentator ኦች ማለት ነው። እኔ ግርም የሚለኝ ነገር ስለዚህ commentator ኦች በእርግጥ ማለት ነው YouTuber ስንሆንና ዝም ብለን ተመልካች ስንሆን ያለው reaction የተለያየ ነው። የሚሰማን ስሜት በ thumbnail ልንደነግጥ እንችላለን። በቃ አላደለ የሆነ በቃ የሚሰማን ነገር ይኖራል። ትክክል ናችሁ። ግን አንዳንዴ እኛ ባልናችሁ ሂዱ አይባልም። Comment ስትኮምቱ የራሳችሁን ስሜት ብቻ ሳይሆን የዛን ሰው ምን ለማለት ፈልጎ ነው የሚለውን ነገር ማስተዋል አለባችሁ። እና እነሱ ምንድን ነው ያለው? እሷ ራሱ ማለት ነው የሆነች ልጅ እንደዚህ ብላለች፣ ለምን ሚስት ያላለም እንዴት እንደዚህ ይላል? አይ ወንዶች እዚህ ሳለ እንደዚህ እንደዚህ ነበር፣ በቃ የተለያየ ነገር ብላ ኮምታለች። እሙ ሰኪና ደግሞ እኔ በቃ ሳልነግርሽ የተረዳሽኝ ብላ ፖስታለች ማለት ነው። ይሄ የሚዲያው ነው የሚዲያው አላደል የሚዲያውን ስለተረዳችሁት ይመስለኛል። ግን ከማንም በላይ commentator ኦቹ ከኛም በላይ እሙ ሰኪና ዳውድን ታውቀዋለች። ዳውድ እሙ ሰኪናን ያውቃታል። ሚስቱ ናት፣ ባሏ ነው። ግን እኛ በትዳር ውስጥ እየገባን እንደዚህ መንቧቸት ኧረ shame ነው፣ ማርያምን ያስጠላል ማለት ነው። እና እሙ ሰኪናችን ያንን comment የሰጠችው ልጅ ራሱ click አድርጋ ሳልናገር የውስጤን ያወቅሽ ብላ እንትን ብላለች። እና ዳውድን ቪዲዮ ሰራበት ይሄን ያልኳችሁን ማለት ነው። እና ከምንም በላይ ምርጥ ባል አለሽ፣ ከምንም በላይ ምርጥ ትዳር አለሽ፣ ከምንም በላይ ትዳርሽን ፈጣሪ በልጆች ባርኮልሻል። ከምንም በላይ ማለት ነው። አሁንም ደግሞ በሆድሽ ያልሽው ልጅ በሰላም እንዲወጣልሽ መልካም ነገርን ብናስብ ምን አለ ማለት የሆነ ነገር ሲናገር ወደ መልካም መልካም ነገር እኮ ያነሰው እኮ መጥፎ ነገር እናስበው አይደለም። ለምሳሌ ዳውድ ማለት ነው። ግን ወደ መጥፎ ነገር መጠምዘዝ ኧረ በጣም ነው የሚያስጠላው። ማርያምን እኛ ሴቶች ደግሞ ያን እኮ ነን። በስመ አብ ኧረ በስመ አብ በጣም ነው ያስጠላኝ ማርያምን። እና ሙሰኪና እንደሆነች ዳውድን ታውቀዋለች። Commentator ኦች ወዲያ ወዲህ እያላችሁ ትዳርን ወይም የሆኑ ሰዎችን ለማለያየት የምታደርጉትን ጥረት አቁሙ። በትዳር መሀል ደግሞ ማንም መግባት የለበትም። እነሱ ከማንም በላይ ይተዋወቃሉ። ዳውድ በጣም ጎበዝና ጀግና ልጅ ነው። አንቺም ደግሞ ልጆችሽ ያረገሽውን በሰላም እንዲወጣልሽ፣ አሁን ደግሞ ሮመዳን ነው። ሲቀጥል ደግሞ ሰኪናም እንዲታድግልሽ፣ የአባቷን ፍቅር እንዲታገኝ ወደ ሀገርሽ ለመሄድ ፈጣሪሽን መለመን በዱዓ በሶላት ማለት ነው እንጂ እንደዚህ በ commentator ኦች እንደዚህ ማለት ወደ መጥፎ ነገር መጠምዘዝ ማለቃቀስ ምናምን በጣም ያስጠላል። አሁን ላይ አንቺ ደስተኛ ነው መሆን ያለብሽ። ሮመዳን ነው። ሲቀጥል ደግሞ እርጉዝ ነሽ። ከዛ ላይ ባልሽ በጣም ጎበዝ ነው። ኢትዮጵያ ሁሉን ነገር አሟልቶ እየጠበቀሽ ነው። ሾ ሀረካት ምንድን ነው የምንፈልገው? እስኪ ማን ነው እስኪ ፈጣሪውን እኔ ሙሉ ነኝ አመሰግንሃለሁ ብሎ ፈጣሪውን ደስተኛ ሆኖ የሚለው? በጣም ብዙ ተመልካች አለሽ። በጣም ደስ ይላል። በቃ ልጅሽ አለችሽ ከጎንሽ፣ በሆድሽ ያለው ልጅ አለ። Life ሽን ግብት ብለሽ አልሐምዱሊላህ ብለሽ በቃ ፈጣሪሽን እያመሰገንሽ ቪዲዮሽን ስርት የሆነ ነገር እንኳን ብትለቂ የሚታይልሽ ሰው ነሽ እና ለምን ወደ መጥፎ ነገር ትጠመዝዣለሽ? አንቺ በፈጣሪ እጅ የተያዝሽ ሴት ነሽ፣ እሙ ሰኪና ማለት ነው። እኔ ሁሌም ነው የምከታተልሽ እና በጣም ነው የምታሳዝኝኝ ማለት ነው። ማዝንልሽ ደግሞ ልጅሽም ስላለ እርጉዝ ስለሆንሽ፣ ከዛ ላይ ደግሞ ከምንም በላይ መዳሞቹን ስለማውቃቸው ነው ማዝንልሽ ማለት ነው። እና በጣም ፈጣሪሽን ማመስገን ያለብሽ በቃ እኔ እንጃ ፈጣሪ የደገፈሽ ልዩ ሴት ነሽ። ስለዚህ ምንም ልልሽ አልችልም። ይሄ የኔ መልእክት ነው፣ የኔ የትንሿም እህትሽ መልእክት ነው ማለት ነው። እንድታደርሱልኝ እፈልጋለሁ። Share አድርጉላት ማለት ነው።
እና የምሬ ነው፣ ከልቤ ነው ያዘንኩት። ማለት እንደዛ የእሷን comment ሳይ ዳውድም ቪዲዮ ስሰራበት ይሄ የሚዲያው አንድ መንገድ ነው። በነገራችን ላይ እሱ እንዲሰራ እሷ እንዲሰራ ሊሆን ይችላል። ግን commentator ኦች በትዳር ውስጥ መሀል እየገባችሁ ምናምን እና ሙሰኪና እውነቴን ነው የምልሽ፣ በአሁኑ ሰዓት እንዲህ ተጣልተናል ብለሽ prank እንደዚህ አረገኝ እንደዚህ አረገኝ የምትይበት ሰዓትሽ አይደለም፣ እውነት ለመናገር ማለት ነው። አንቺ በፈጣሪ እጅ ተይዘሻል። እስከ ዛሬ ስለሰራሽው ስህተት ይቅርታ እየጠየቅሽ ፈጣሪሽን የምታውቂያቸውንም ሰዎችም እንደዛ እያለሽ ቀን ልብሽ ንጹህ ሆኖ ከውስጥሽ ያለው ልጅ እርፈትን አግኝቶ ወደዚህ ዓለም እንዲመጣ እንዲቀላቀል ማድረግ ዱዓ ማድረግ ነው ያለብሽ። ማርያምን እኔ ከልቤ ነው የምናገረው፣ ከልቤ ማለት ነው። በጣም የተሰማኝን ነገር። ዳውድም እንደዚህ ሁሉ ነገር ሙሉ ነው፣ ጤነኛ ነው፣ ይሰራል። ቤተሰቦቹ እናቱ አለች፣ እህቱ፣ በቃ ሁሉ ነገር በጣም ያማረ ነው። እግዚአብሔርን የምሬ ነው። እና ዱዓ ጸሎት ነው ማድረግ ያለባችሁ። እና ሙሰኪና እኔም በሰላም እንድትወልጂ ከምንም በላይ ጸሎቴ ነው። እና ሁላችሁም በቃ መጥፎ ነገር እንኳን ቢመጣብን በመልካም ነገር ለመመለስ እንሞክር። አሁን ደግሞ ሮመዳን ነው፣ ሙስሊም ናችሁ፣ እኛም ክርስቲያኖችም ጾም ላይ ነን። ስለዚህ ከመጥፎ ነገር ልባችንን ከመጥመሙ እንመልሰው፣ በመልካም ነገር እናሸንፈው። አለቀ። ማርያምን የምሬ ነው። እኔ ከልቤ የተሰማኝ እውነት ነው የምናገረው አሁን ላይ ማለት ነው። ራሴን ሆኜ ነው። እና ይሄን ነው መልእክቴ ላስተላልፍ የፈለግኩት። አመሰግናለሁ።
መሆን በጣም ከባድ ነገር ነው። ሜካፕ አትጠቀም፣ human hair አታደርግ።
ይገርመሃል፣ ህይወትን ሚዛን ያሳጣሃት አንተ ነህ። በዚህ motivational ንግግር በእግዚአብሔር ዘንድ ማንም አስቀያሚ መልክ ይዞ የተፈጠረ የለም። አስቀያሚ ስራ እንጂ አስቀያሚ ድርጊት እንጂ አስቀያሚ መልክ ይዞ የተፈጠረ የለም። እኔ እስከሚገባኝ ድረስ ደግሞ ወንድ መሆን በጣም ቀላል ነው። ቀላሉ ነገር ከግራ ጎን የተፈጠረችውን ህይወት አክብረህ ተንከባክበህ ይዘህ ራስህን በእውቀትም በችሎታም በስብዕናም በሃይማኖትም በብዙ መልክ ራስህን አዳብረህ ከተገኘ ቀላል ነው። ገንዘብ አይደለም የወንድነት መለኪያ፣ ወይንም መልክ አይደለም የወንድነት መለኪያ። እነዚህን ስብዕናዎች ካሟላ it's easy for you። ስለዚህ እባክህ ወንድሜ ይህችን ነገር አስተካክልና በሌላ ቪዲዮ እንገናኛለን።